አቀባበሉ ደስ ይላል። ማህበሩና ተማሪው ተሰባስቦ አንድ ላይ በጥሩ አቀባበል በጥሩ ሁኔታ ነበር የተቀበለን። እዚህም ከመጣን ደግሞ ያው ቶሎ ብለው ነው ቦታ ይሰጡን። በጣም ደስ ይላል አቀባበሉ፣ ጥሩ አድርገው ነው የተቀበሉን።
ደብረ ብርሃን ዩኒቨርሲቲ ዘንድሮ ነው የገባሁት። የ first year ተማሪ ነኝ እና ደብረ ብርሃን ዩኒቨርሲቲ በጣም አቀባበላቸው በጣም ደስ የሚል በቃ በጣም አሪፍ ሀገር ነው። ያው እንግዲህ ደብረ ብርሃን ዩኒቨርሲቲ ከገባን በኋላ dorm ም አግኝተን ከብዙ ብሔር ብሔረሰቦች ጋር ተገናኝተን ነው ያለነው። አሁን እዚህ dorm ውስጥ ብዙ ብሔር ብሔረሰቦች አሉ እና በቃ በጣም አሪፍ ተማሪዎች ናቸው እስካሁን ካየኋቸው። እና ከብዙ ብሔር ብሔረሰቦች ለምሳሌ ከባህር ዳር፣ ከፊቼ፣ ከኦሮሚያ፣ ከደቡብ ብዙ ናቸው እና ተቻችለን ነው እየኖርን ያለ ነው።
ከአዳማ ስመጣ በጣም ብዙ ነገር ሰምቼ ነው የመጣሁት። ይበርዳል፣ ይቀዘቅዛል፣ አይስማማም ለጤና ምናምን ተብለን የመጣ ነው እና ግን እዚህ ስመጣ አላቃትም ሀገሯን። በበኩሌ የመጀመሪያ ዓመት ተማሪ ነኝ እና ስመጣ እዚህ ያገኘሁት አቀባበል፣ የሀገሪቱ ገጽታ፣ አየር ንብረቱ በጣም ተስማሚ ነው። ከተማሪው አንድነትን ነው እኔ የምጠብቀው። ሁሉም ተማሪ ተቻችሎ ተፈቃቅሮ እንዲኖር እርስ በእርስ መዋደድ፣ መፋቀር ይኖርበታል ተማሪው ራሱ ማለት ነው። እኔ አንተን የማልወድ ከሆነ ያኛው ተማሪ ደግሞ እኔን የማይወደኝ ከሆነ ልንቻቻል ልንፈቃቀር አንችልም። በሃይማኖቱም ዙሪያ እንደዛው ነው። አንደኛው የአንደኛውን ሃይማኖት ሳይነቅፍ እሱም የኔን ሃይማኖት ሳይነቅፍ አብረን ተቻችለን በማጥናት ወደ ትልቅ ደረጃ ማድረስ እንችላለን።
የኔ ሃይማኖት ለኔም ትልቅ እንደሆነ፣ የኔ ባህል ለኔም ልዩ እንደሆነ፣ የሌላም ሰው ባህል ልዩ እንደሆነ አድርጌ መቁጠር አለብኝ። ለምን ሁሉም የራሱ የሆነ ባህል አለው። ያ ባህል ደግሞ ለራሱ የሱ ማንነት ነው። የዛን ሰው ማንነት ደግሞ እኔ ማክበር አለብኝ፣ ያ ሰው ማክበር አለበት። ባህላችንን ደግሞ መጋራትና መቻቻል አለብን ብዬ ነው የማስበው።
የዩኒቨርሲቲም ዓላማ ራሱ ተቻችሎ እንዴት ተቻችለን መኖር እንችላለን የሚለውን ዓላማ ነው የያዘው እና እሱን ነው እንዴት ማሳካት እንችላለን፣ አንደኛ ዓላማችንን እንዴት ማሳካት እንችላለን የሚለው ነው። ሁለተኛ እንዴት ተቻችለን tolerate ሆነን መኖር እንችላለን የሚልን ነው የሚያሳየውና እስካሁን ተቻችለን ምን ብለን ምንም በቃ ባህልን እየተዋወቅን፣ እኔም አሁን ትግረኛ እየለመድኩ ነው። አንድ ትግረኛ አለ፣ አማራም እንደዛው፣ አማሮች ከባህር ዳር ምናምን የመጡ ደግሞ ኦሮምኛን እየለመዱ እና እንደዛ ነው ያለነው እስካሁን።
ከትምህርቱ ባሻገር ያው ስለ ብዙ ነገር ተምረን፣ ስለ ፍቅር፣ ስለ መተሳሰብ፣ ስለ መቻቻል ተምረን የምንወጣበት ነገር ስለሆነ ሁላችንም ያው በፍቅር እንድንኖር በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።